ሰላም ሰላም ሰላም፣ እንዴት ናችሁ? እኔ ደሬ ነኝ። YouTube ደግሞ የደሬ ዳ ነው። እንግዲህ ውድ ቤተሰቦች፣ ዛሬ የማሳያችሁ አዲስ ቪዲዮ አለ። የአዲስ ቪዲዮ ምንድነው? ዛሬ የሚያተኩረው ምን ላይ ነው? ራሳችን ቴሌ ሳንደውል ወይም ደግሞ 994 ላይ ብልሽት ሳናስመዘግብ ራሳችን እንዴት የራሳችንን modem configure ማድረግ እንችላለን? የሞደሙ አይነቶች የፈለጉ አይነቶች ሊሆኑ ይችላሉ። ZTE ሊሆን ይችላል፣ D-Link ሊሆን ይችላል፣ Legend ሊሆን ይችላል፣ ሀዋዊ ሊሆን ይችላል። የትኛውም አይነት ሞዴም ሊሆን ይችላል። ግን እነዚህን ሞዴሞች configure ለማድረግ የሚያስፈልጉን ዋና ዋና አራት ነገሮች አሉ። So ቀጥታ እስቲ ሞዴም ውስጥ ገብቼ ላሳያችሁ። እንግዲህ ሞዴም ውስጥ ልግባና ላሳያችሁ ስለ እነዚህ ነገሮች። እንግዲህ ስልካችን ላይ ወይም ደግሞ ኮምፒውተርም ከሆነ Chrome እንከፍትና Chrome ከፍተን ወደ ውስጥ እንገባለን። ወደ ውስጥ የምንገባ ደግሞ Chrome search ቦታው ላይ 192.168.1.1 ምለውን ጽፈን enter እናደርገዋለን። Enter ስናደርግ ከዛ በኋላ ይህን interface ያመጣልናል ማለት ነው። Interface ኡ ላይ username እና password ይጠይቀናል። Username እንግዲህ ከሀዋዊ ውጪ ከሆነ ሌሎቹ admin admin በ small letter ሲሆን ሀዋዊ ከሆነ ደግሞ username ላይ admin እንላለን። Password ላይ ደግሞ በ at at ምልክት ጀምርና at ምልክት ከዛ capital A ከዛ A5B6M7I8N፣ admin የምለው መሀል ላይ 567 ብሎ ጀምረ ማለት ነው። ድጋሚ ስለምጽፍ እዚህ ላይ ይታያቸዋል እናንተ ቪዲዮ edit ሳደርገው የሀዋዊ እንደዛ ነው። ስለዛ ይህን admin ብዬ ከቀየራችሁ ግን የራሳችሁን ታስገባላችሁ ስላልቀየርኩኝ። እሺ፣ ወደ ሞዴም ውስጥ ስንገባ እንግዲህ ማሳያችሁ ለምሳሌ አሁን already configure የሆነው ነው። ድጋሚ አሳያችኋለሁ። አሁን ለምሳሌ እንግዲህ connection name ደሬ ብዬ ነበር የሞላሁት። So እዚህ ውስጥ አሁን የማሳያችሁ ስንት ነገር አለ። እንግዲህ አራት ነገር ቅድም ያልኳችሁ IP address፣ subnet mask፣ gateway ወይም ደግሞ remote IP ይላል D-Link ላይ። ከዛ ደግሞ DNS server የምን እናገኘዋለን። So እዚህ ጋር ለምሳሌ IP address የምንለው internet protocol ማለት ነው። እሱ ለምሳሌ የኔ 10.137.6.143 ነው። ይህ ከቴሌ የሚሰጠን ወይም ደግሞ የሚሰጣችሁ IP ነው። ይህንን ማወቅ መጠየቅ ወይም ደግሞ acceptance sheet ላይ ተጽፎ ሊሰጠን ይገባል ማለት ነው። ይህንን ካወቃችሁ፣ ሁለተኛ ደግሞ subnet mask፣ እንግዲህ ቅድም እንዳልኳችሁ subnet mask 255.255.192.0፣ ይህ ማለት በ slash 18 ሲሰራ ነው። Slash 18 ማለት እንዴት መሰላችሁ? ለምሳሌ እዚህ ጋር 25 ማለት በ binary ምንድን ነው? አንድ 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 ስምንት ጊዜ ማለት ነው። በ binary 255 ማለት በ binary አንድ አንድን ስምንት ጊዜ ማለት that means already up ነው ማለት ነው። አንድ ሲሆን በ binary up ነው፣ ዜሮ ሲሆን ደግሞ down ነው። Or አንድ ሲሆን on ነው፣ ዜሮ ሲሆን ደግሞ off ነው። ወይም ደግሞ አንድ ሲሆን count ነው፣ ዜሮ ሲሆን don't count ነው። So 255 ማለት ስንት ነው? ስምንት አንድ ማለት ነው። ቀጥሎም ስንት ነው? ስምንት አንድ። Well፣ ስምንት አንድ እና ስምንት አንድ እንግዲህ ስምንት እና ስምንት 16 ይሆናል ማለት ነው። 16 ሲሆን አሁን የ192 ደግሞ እንዴት ሆነ ካላችሁ በ binary እንግዲህ chart አለ። Binary ን ከ decimal ን ወደ binary የምንቀይርበት chart አለ። Chart ኡ ምንድን ነው? ከስንት ጀምራ? 128፣ ከዛ ይቀጥልና 64፣ ይቀጥልና 32፣ ይቀጥልና 16፣ ይቀጥልና 8 4 2 1። ይህ ማለት ከአንድ ከጀመርን Two raised to 0 አንድ ይሆናል። Two raised to 2 አራት ይሆናል። Two raised to 3 8፣ two raised to 4 16፣ two raised to 5 32፣ two raised to 6 64፣ two raised to 7 128። Two raised 7 ስንል ከዜሮ ስለጀመርን ሰባት ላይ ስንት ይሆናል? ስምንት ይሆናል ስንቆጥረው ማለት ነው። ሰባት ከዜሮ እስከ ሰባት ስምንት ይሆናል። So 192 ማለት 128 ሲደመር 64 ማለት ነው። ይሄ ማለት ምንድን ነው? በ binary ስናስቀምጥ አንድ አንድ፣ ከዛ የቀሩ ደግሞ ስድስቱ ደግሞ ዜሮ ናቸው። አንድ አንድ ዜሮ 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 ማለት ነው። ስለዛ አንድ ስንት ነች? እዚህ ጋር ሁለት አንድ ነች። 192 ማለት ሁለት አንድ ነች። የ128 እና የ64 ስንደምር 62 ይመጣል። ስለዛ ቅድም ስምንት እና ስምንት 16 ሲሆን እዛ ደግሞ ሁለት ስንደምርበት 18 ሆና ማለት ነው። Slash 18 ማለት ነው። Slash 18 ሲሆን እንዲህ ይሆናል። ለምሳሌ slash 24 ቢሆን ስምንት ስንት ጊዜ ማለት ነው? ሶስት ጊዜ ማለት ነው። ይሄ ማለት ምንድን ነው? 255 255 255 ከዛ በኋላ ዜሮ ይሆናል ማለት ነው። ምክንያቱም እዚህ ጋር ዜሮ የምለው ምንድን ነው? ስምንቱም ዜሮ ስለሆነ ማለት ነው። እነዚህ 255 255 192 የምንላቸው አንዳንዶችን ደምረን የምናገኘው ነው ማለት ነው። So slash 18 ተሰርቶ ከሆነ ትጠይቃላችሁ ቴክኒሻኑን። Most time ግን በዚህ ነው የሚሰራ። ትጠይቁና በ slash 18 ከሆነ ግን የምትጠቀሙት data ከሆነ፣ አይ ደግሞ በራሳችሁ ፍቃድ አይ እኔ በዚህ አልፈልግም፣ ብዙ ኮምፒውተር አልጠቀምም የምትሉ ከሆነ ደግሞ slash ኡን ራሳችሁ determine አድርጋችሁ ቴሌ ላይ በዚህ slash ይሰራልኝ ማለት ትችላላችሁ ማለት ነው። ይሄንን ለጠቅላላ እውቀት እንግዲህ የሚጠቅማችሁ ይሆናል ማለት ነው። በመቀጠል ደግሞ የምንመለከተው የ gateway ወይም ደግሞ default gateway ወይም ደግሞ remote IP ም ይባላል አንዳንድ ሞዴም ላይ። ይሄ gateway የሚባለው ምንድን ነው? እናንተ ሞዴማችሁ ከዋናው ከቴሌ ጋር የሚገናኘው በዚህ default gateway ነው። አሁን የእናንተ system መስራትና ያለመስራቱን check የሚያደርጉት በዚህ ነው፣ በ gateway። Gateway ምንድነው? ማገናኛ መንገድ ወይም ደግሞ በር እንደማለት ነው ማለት ነው። So ይሄ እንዴት እንደዚህ ሆነ ካልን ለምሳሌ እዚህ ስትመለከቱ IP እና gateway ስንመለከት IP ው 10.137.6.143 ነው። ይሄም ደግሞ 10.137፣ ከዛም በኋላ የቀሩት ሁለቱ ናቸው የሚለያዩት ማለት ነው። እንግዲህ የእናንተ IP ላይ depend ሆናችሁ ራሳችሁ gateway ን ማውጣት ትችላላችሁ። ይሄ ማለት ምንድን ነው? አሁን ከ137 ቀጥላ ያለችው ስንት ነች? ስድስት ነች። እቺ ስድስት ከ90 በታች ከሆነች 48 አንድ ነው። Constant እናንተ IP ላይ እቺ የስድስቷ ቦታ ከመቶ ከ sorry ከ90 በታች ከሆነች 48 አንድ ይሆናል ማለት default gateway። ከ90 እስከ 192 መሀል ደግሞ ከሆነ ይሄ 48 አንድ የምለው ስንት ነው? 96 አንድ ይሆናል ማለት ነው። ከ196 በላይ እስከ 255 ከሆነ ደግሞ እቺ 48 አንድ የምትሏ 196 አንድ ይሆናል ማለት ነው። እዛ IP ያችሁ ላይ depend ሆናችሁ ይህንን ማውጣት ትችላላችሁ ራሳችሁ ማለት ነው። ሶስተኛ ከጨረስን ወደ አራተኛው እንሄዳለን። DNS domain name system ይላል። DNS ማለት ምንድን ነው? ለምሳሌ ኢንተርኔትም ይሁን ወይም ደግሞ ኮምፒውተር ይህንን ቁጥር አያውቅም። ይህንን ቁጥር አያውቅም። እኛ የምናስገባውን በፊደል ይሁን በቁጥር የምናስገባው ነገር ይህንን IP translate የሚያደርግልን ይሄ DNS ነው። Translate ወደ የሚያደርግልን ማለት ነው። So ይሄንን ለምሳሌ እዚህ ጋር 8 8 8 8 ከዛ መሀል መሀል dot አለ ማለት ነው። ይህ የ Google DNS ነው። በጣም ፈጣን ወይም ደግሞ ለኢንተርኔት speed ካሉት ፈጣን የሆነ የ Google DNS ነው የምንጠቀመው። Google DNS እንግዲህ 8 8 አራት ጊዜ ወይም ደግሞ ሌላ alternative ሁለተኛው ደግሞ alternative 8844 ነው። የ Google DNS alternative DNS ማለት ነው። So ይሄንም መጠቀም ለእናንተ አሪፍ ነው። ሶስተኛ ላይ ደግሞ Open DNS የሚባል ነው። አንዳንድን አራት ጊዜ መሀል ላይ dot አለ። ይህንን መጠቀም ትችላላችሁ። ወይም ደግሞ የቴሌ DNS ም ከፈለጋችሁ መጠቀም ትችላላችሁ። የቴሌ 213.55.96.148 እና መጨረሻ ላይ .166፣ ይሄ ራሱን ማለት ነው። የመጀመሪያው በ148 ያልቃል፣ ሁለተኛ ደግሞ በ166 ያልቃል ማለት ነው። የፈለጋችሁትን መጠቀም ትችላላችሁ። ይህ አራቱን ነገር ካወቃችሁ ከዛ በኋላ ራሳችሁ configure ማድረግ ትችላላችሁ የራሳችሁን ሞደም። ለምሳሌ ላሳያችሁ፣ ZTE ለምትጠቀሙት እንግዲህ ላሳያችሁ እንዴት configure እንደምናደርግ። ቅድም እንዳልኳችሁ ወደ ሞደማችን ከገባን በኋላ quick setup የምትል አለች እዚህ ጋር። Quick setup ን click እናደርግና quick setup ላይ እዚህ ጋር new connection name የሚል አለ። ለምሳሌ new connection name test ብዬ ልጻፍ። Test አልኩኝ። ከዛም በኋላ create VPI እና VCI create ማድረግ አለብን። እዛ ላይ click ስናደርግ ከዛ 881ን እንመርጣለን ማለት ነው። 881ን ከመረጥን በኋላ ከዛን link type እንላለን። አሁን ይሄኛውን type ብሎ የ router ኡ የኛ router ነው። እንግዲህ next የምንጠቀመው እሱ router እሱ አንቀይርም። Link type የሚለውን PP እና IPO ወይም ደግሞ IP፣ አንዳንዶቹ ላይ IPoE፣ IP over Ethernet ማለት ነው። So ይሄ IP የሚለውን click እናደርጋለን። IP የሚለውን click ስናደርግ እንግዲህ ሌሎቹ እንዳለ ለምሳሌ IP version እንግዲህ 4 ነው የምንጠቀመው። IP version 4 ነው የምንጠቀመው። IP type ደግሞ statical ነው፣ ምክንያቱም ቁጥር እንሞላለን። አሁን IP ዎቹ ስለምንሞላ IP ን ባንሞላ ኖሮ this dynamic ይሆን ነበር ማለት ነው። ግን static ስለምንጠቀም so IP ያችን ለምሳሌ የኔን IP 10.137.6.143 ነው። ይሄ የኔ IP ነው። ከዛ subnet mask የተሰራው በ/18 ስለሆነ የአብዦቻችን ያው constant ነው የሚሆነው 255.255.192.0። ከዛ default gateway እቺ ከስድስቷ ከ90 በታች ስለሆነች እንግዲህ የሚሆነው ምንድነው? የመጀመሪያው እንዳለ የሆነና የ IP ው እስከ 137 ሁለቱ የሆኑና ከዛ ቀጥሎ ያለው 48.1 እናደርጋለን ማለት ነው። ከዛ ቀጥሎ ያለው የፈለጋችሁትን መጠቀም ትችላላችሁ DNS ን ማለት ነው። ለምሳሌ Google DNS ን መጠቀም እንችላለን። High speed ስላለው ከሌሎቹ አንጻር Google DNS ን ተጠቀሙ። በዚሁ አጋጣሚ ደግሞ speed ም slow ለሆነባችሁ ሰዎች DNS ኣችሁን check አድርጉና ይሄ DNS ኣችሁ Google DNS ካልሆነ ይህን ተጠቀሙ recommend አደርጋለሁ። 8.8.8። ከዛ next ደግሞ alternative DNS 8844 የምለውን እሞላለሁ። ቀጥሎ Open DNS ን እጠቀማለሁ። 1 1 1 አራት ጊዜ እጠቀማለሁ ማለት ነው። So ከዛም በኋላ ምንድነው next እላለሁ ማለት ነው። እዚህ ጋር next ብዬ እሞላለሁ። እንግዲህ next ከሞላ በኋላ already ይሄ ያልቅና የሚቀረኝ ሌላ ምንድነው? Password ማስገባት ነው የሚቀረኝ ማለት ነው። Password ን እንግዲህ የምትጠቀሙት እንግዲህ LAN ውስጥ ስትገቡን WLAN እዚህ ጋር ኔትወርክ የምለው አለ። ከዛ WLAN የምለውን click ታደርጉና password ቦታ ላይ የራሳችሁን password ታስገባላችሁ። WLAN የምለውን ከነካችሁ በኋላ መጀመሪያ SSID ስሙን ትቀይራላችሁ። SSID ለምሳሌ እዚህ ጋር SSID name የምለው ZTH108N ነች። የምትፈልጉትን ትሞላላችሁ ማለት ነው። Next ይሄንን ከሞላችሁ በኋላ submit ታደርጋላችሁ። Then next ደግሞ የሚቀራ ሌላ password ደግሞ security የምለውን ትነኩና security የምለውን ከነካችሁ በኋላ security ውስጥ እንግዲህ passphrase የሚል አለ። ለምሳሌ show ስታደርጉ እንግዲህ ይሄ password የኔ password ይሄ ነው። ከዛ በኋላ እናንተ የፈለጋችሁትን እዚህ ጋር አስገብታችሁ then submit ካደረጋችሁ በኋላ already okay ነው። ይህንን ይመስላል። ይሄ ቪዲዮ እንደተመቻችሁ እርግጠኛ ነኝ።
ስለዛ ደግሞ like አድርጉ። በትንሹ በዚህ ቪዲዮ 100 like ያስፈልገናል። Like ለእኔ ይጠቅመኛል፣ ለእናንተ ግን ምንም ነው። So እናንተ እኔን support እያደረጋችሁ ቻናላችንን ከፍ እናድርግ፣ እውቀታችንን ደግሞ share እንደራረግ እላለሁ። ይህ የደሬዳ ቲዩብ ነው። Subscribe ማድረግ እንዳትረሱ፣ በፍጹም እንዳትረሱ። ገና ብዙ ነገር አብረን እንሰራለን፣ አብረን እናያለን፣ አብረን ፖስተን comment፣ share፣ subscribe እንደራረጋለን። ይህ